ሰላም ሰላም ውዶቼ፣ እንዴት ናችሁ? ደህና ናችሁ አላችሁ? Peace ናችሁ? ሁላችሁም ደህና ናችሁ አይደለም? እኔ በጣም ደህና ነኝ። ምንም ያህል እንኳን ምንድን ነው ዶክተር ባልሆንም ግን ታነባላችሁ፣ በራሳችሁም ያያችሁት ነገር ሊኖር ይችላል፣ በሌሎች ሰዎችም ያያችሁት ነገር ሊኖር ይችላል ምናምን ነገር እና ምናልባት ለአንዳንድ ሰዎች ሊጠቅም ይችላል ብዬ ስላሰብኩኝ ነው ማለት ነው ይሄንን ቪዲዮ የምሰራው። እንደዛውም ደግሞ እንግዲህ ኢክሩ ያ በጣም ልጅ ትፈልጋለች፣ መውለድ ትፈልጋለች እና ምን አይነት stress እያደረገች እንደሆነ በደንብ ታስታውቃለች ማለት ነው። So ለእሷም እንደሷ አይነት ሰዎች ሌሎች ሰዎችም ልትኖሩ ስለምትችሉ ለእናንተም ነው ማለት ነው። ይሄንን ቪዲዮ እንግዲህ ከመጀመሪያ እስከ መጨረሻ ድረስ አዳምጡ። መውለድ የምትፈልጉ ወይም ደግሞ እምቢ ያላችሁ ሰዎች ልትሆኑ ትችላላችሁ። ምናልባትም አይታወቅም፣ እኔ ባልኳችሁ መንገድ ሄዳችሁ ልታረግዙ ትችላላችሁ ማለት ነው። ለምን ብዙ ሰዎች በእንደዚህ አይነት ነገር እንትን እያሉ ስለሆነ እንደዛውም እንዴት ነው ስታነቡም ወይም በ YouTube ላይም ስታዩ በሌላ ነገርም በሌሎች ሰዎችም እንደዚሁ በአካል አግኝታችሁ የምታናግሯቸው ሰዎች ምናምን ነገር ከሚነግሯችሁ ነገሮች እንደዛውም ደግሞ ከራሳችሁም ከምታውቁት ነገር ለሌሎች ሰዎችም ታካፍላላችሁ ማለት ነው። ለራሳችሁ ብቻ ይዛችሁት ቁጭ ማለት ጥሩ አይደለም፣ አይደለም? ስለዚህ ዛሬ እንግዲህ ባለጌ ምናምን ነገር ልባል እችላለሁኝ። ያው ብልግና አይደለም። በነገራችን ላይ ልጅ የሚወለደው መቼም ጨዋ ሆናችሁ ጸጥ ብላችሁ ተጠቅልላችሁ ተኝታችሁ አይደለም። እንቅስቃሴ አድርጋችሁ ነው አይደለም የሚረገዘው። በደንብ እንቅስቃሴ ካረጋችሁ ነው የሚረገዘው። እና ያንን እንቅስቃሴ በየስንት ቀን ማድረግ አለባችሁ የሚለውን ነገር፣ እንደዛውም ደግሞ በስንተኛው ቀናቶች ነው እንቅስቃሴውን ማድረግ ያለባችሁ፣ እንደዛውም ደግሞ ከእንቅስቃሴውም ጋር ደግሞ አንድ ላይ ምን አይነት ነገርን ወይም ምንድነው መብላት ያለባችሁ፣ ምን አይነት ኪኒኒዎች ምናምንስ መውሰድ አለባችሁ፣ መውሰድስ የለባችሁም፣ እንደዛውም ደግሞ ምን አይነት ስፖርትስ መስራት አለባችሁ ምናምን የሚለውን ነገር እንደ ጠቅለል አድርጌ እነግራችኋለሁ ውዶቼ። እና ከምር ነው የምላችሁ። አሁን በዚህ ላይ ባለጌ ምናምን ነገር ብባልም እኔ በጣም ነው የሚያስቀኝ ማለት ነው። ለምን ብትሉ ልጅ የሚረገዘው መቼም አይ እያላችሁ አይደለም፣ ኧረ አትንካኝ እያላችሁ አይደለም አይደል? ኧረ እናት ተርፈልኝ እያላችሁ አይደለም። የሆነ ነገር አድርጋችሁ ነው ና ና ና ብላችሁ አረ ዋሽቻለሁ አልዋሸሁም። So ውዶቼ እንግዲህ ወደ ገደለው ስንገባ ከምር ዛሬ በደንብ ነው የማወራው ማለት ነው። ምንም አይነት shame ምናምን በቃ እኮ በ shame እኮ ጨረሱን ኢትዮጵያውያኖች። ዋይ ግን ተደብቀው ይለጠልጣሉ አልኳችሁ። ለማንኛውም ያ ለማርገዝ በደንብ መለጣለጥ አለባችሁ ያልኳችሁ ነው። So ስለተለጣለጣችሁም ደግሞ ታረግዛላችሁ ማለት አይደለም። እና ይሄውላችሁ ምን መሰላችሁ፣ በመጀመሪያ ደረጃ ከምር ነው የምላችሁ፣ ኢክሩም ይሄንን ቪዲዮ አድርሱላት። Seriously የምትወዳት ሰዎች ካላችሁ ማለት ነው። ለምን ስላየኋት stress እያደረገችም እንዳለች ታስታውቃለች። በመጀመሪያ ደረጃ folic acid የሚባለውን ነገርን ይሄ ያስረግዛል ያሏት ማለት ነው። ያስረግዛል። ያ folic acid ን ስለወሰደችው ብቻ ዝም ብሎ ያስረግዛል ማለት አይደለም። ያ folic acid እንዳለችውም ያው እሷን ላለችው ነገርም ይጠቅማታል። እንደዛውም ደግሞ ከተረገዘ በኋላ ማለት ነው ለልጁ ለጭንቅላቱ፣ ለምንድን ነው ይሄ እነዚህ ለአጥንቶቹ፣ ለብዙ ነገሮች ይጠቅማል ማለት ነው። ያንን folic acid ን እስከ 3 ወር ድረስ መውሰድ ከተረገዘም በኋላ ማለት ነው። ሳይረገዝ በፊት ከ3 ወር በፊት ይወሰዳል። ለማርገዝ ስትፈልጉ ከ3 ወር በፊት ይወሰዳል። ከዛ በኋላ ደግሞ ከተረገዘ በኋላ ደግሞ 3 ወር ትቀጥሉበታላችሁ ማለት ነው። ልጁ እስከ 12 ሳምንታችሁ ድረስ ትቀጥሉበታላችሁ ማለት ነው። እና folic acid ጥሩ ነው። አዎ፣ እና ተጠቀሚ እያልኩኝ ነው። እና ግን እሷ የመሰላት ያንን ተጠቅማ ወዲያውኑ ማርገዝ የምትችል ነው የመሰላት። ምናልባትም አንብቤ ማለት ነው ምን ይላል መሰላችሁ? እሷም ደግሞ ብቻ እንደ ሰው ነው ማለት ነው የሚለያየው። ምናልባትም ቶሎ ልታረግዝ ትችላለች፣ ላታረግዝም ትችላለች። ያ ነገር 100% እርግጠኛ መሆን ጥሩ አይደለም ማለት ነው። ይረዳል ብሎም አረ ነው ለሰዎች እኔ ይሄን ያህል 100% እንደዚህ ያደርጋል ብዬ ምናልባት ካልሆነላቸው ትንሽ ሊበሳጩ ስለሚችሉ እንደዚህ ይሆናል ብዬ መናገር ይከብደኛል ማለት ነው። አብሶ ልጅ ማርገዝ ስትፈልጉ አታረግዙም። በጣም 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 በቃ ምን ብዬ ልንገራችሁ፣ ከምር ነው የምላችሁና ማርገዛ በቃ ብላችሁ ትታችሁት ዝም ብላችሁ ስራችሁን ስትሰሩ ብቻ ነው የምታረግዙት ማለት ነው።
Stress ስታደርጉ ውስጣችሁ ያለው ሆርሞኖች ሁሉ ይቀያየራሉ ማለት ነው። አሁን እኔ እማቃቸው ልጆች አሉ፣ ማርገዝ እየፈለጉ ልክ period ኣቸው በሚመጣ ሰዓት፣ ልክ በቃ period ዋ ሲመጣ እንዴት እንደምትሆን ነበረ ማለት ነው። በጣም ነበር የምትናደደው፣ ትበሳጫለች። ኡፍ አሁንም መጣን፣ ማርገዝ ፈልጌ ነበር እንደዚህ እያሉ እንትን የሚሉ ሰዎች አሉ ማለት ነው። ይሄ በጣም danger ነው። ማርገዝ አትችሉም። እንደዚህ የምትናደዱ ከሆነ፣ የምትበሳጩ ከሆነ፣ stress over stress የምታደርጉ ከሆነ፣ ማርገዝ ፈልጋችሁ ምናምን ነገር በቃ አሁን ሳላረግዝ አይቀርም። የሆነ ደግሞ አውቆ ደግሞ ማለት ነው ስሜት እንዲሰማ ያደርጋችኋል። የሆነ ምናልባት የሚያቅለሸልሽ ነገር ሊሰማችሁ ይችላል፣ ወይ ሆድ ቁርጠት ነገር፣ ወይ ጡታችሁ ምናምን ነገር ሲያማችሁ ምናምን ነገር በቃ አርግዣለሁ፣ በዚህ ወርማ አርግዣለሁኝ ብላችሁ እንትን ብላችሁ period ኣችሁ ሲመጣ እንዴት እንደምትናደዱ ማለት ነው። በጣም ነው የሚያናደው። እና ይሄ የብዙ ሰዎች፣ እርግጠኛ ነኝ ብዙ ሰዎች ማርገዝ ፈልጋችሁ በዚህ ወር ማርገዝ ፈልጋለሁ ብላችሁ ራሱ ማለት ነው፣ ብዙ ጊዜ ሳትሞክሩ ራሱ በዚህ ወር ማርገዝ ፈልጋለሁ ብላችሁ 2 ወር፣ 3 ወር፣ 4 ወር ሲቆይባችሁ እንዴት እንደተበሳጫችሁ እንግዲህ ታውቃላችሁ። ሰው አይደለም እንግዲህ መወሻሸት አያስፈልግም። እና በነገራችን ላይ ከ6 ወር በእንትን ማለት ነው በ natural ማርገዝ ከፈለጋችሁ ከ6 ወር እስከ 12 ወር ድረስ normal ነው። ከዛ በላይ ከሆነ ግን ሐኪም ቤት መሄድ አለባችሁ፣ መመርመር አለባት ማለት ነው። እና እስከ አመት ድረስ ምንም አይነት ምናምን ነገር ያሉት ከ6 ወር በኋላ ሄደሽ መታየት ትችያለሽ። 6 ወር ያህል ትሞክሪያለሽ። 6 ወር ያህል ካልተፈጠረ በቃ ሄደሽ ብትታይ ቢያዩሽ ምን ችግር አለው ነው እኔ ትንሽ እንትን ያልኩት ማለት ነው። አመት ይሙላሽ የግድ አይደለም አመት። በእርግጥ እስከ አመት ድረስ ብትጠብቂ ምንም አይልም፣ ግን አመት አልሆነሽም ውዴ። አመት ሆኗታል እንዴ ከሀገር ቤት ከገባች? አሮ ነው ብቻ እኛ በፈለግነው ባሰብነው ባቀድነው ጊዜ ሳይሆን ፈጣሪ ባለውም ጊዜ ነው የሚሰጠን ማለት ነው ውዶች። ያን ያህል over stress አድርገን period ኣችን በሚመጣ ሰዓት መናደድ የለብንም። አሁንም አላረገዝኩም እያላችሁ እንትን ማለት የለባችሁም። እንደዛውም ደግሞ ባላችሁ በጣም ልጅ የሚወድ ከሆነ ለእሱም stress ታደርጋላችሁ፣ እናንተም ትወዳላችሁ፣ ለራሳችሁም stress ታደርጋላችሁ እና በጣም ብዙ ተጽዕኖ ይኖርባችኋል ማለት ነው። እና ያን stress በምታደርጉ በምትጨነቁ ሰዓት ጭራሽ እንደውም የማርገዝ እንትናችሁ እያጠረ ነው የሚሄደው ማለት ነው። ጭራሽ ነው በጣም ትንሽ ኃይለኛ ነው የሚሆነው። በቃ ቶሎ ማርገዝ አትችሉም። እና ምን ማድረግ አለባችሁ መሰላችሁ? ልክ stress ን ማስወገድ፣ ልክ በቃ የሆነ አለ አይደለም፣ ልክ እንትን ስታደርጉ ራሱ ከባላችሁ ጋር ስትገናኙ ራሱ ማለት ነው፣ በጨዋ አነጋገር ልናገር ሄ እያለ እና ከባላችሁ ጋራ ስትገናኙ ስትተኙ፣ ለካ መገናኘት ዝም ብሎ መገናኘትም ሊሆን ይችላል። ስትተኙ ስታረጉ፣ እሺ ስታረጉ ውዶቼ ምን ታረጋላችሁ መሰላችሁ? ዝም ብላችሁ enjoy አድርጉ። ለማርገዝ ብቻ እንትን አትበሉ። ጭራሽ ይሄ ህመም ነው የሚሆንባችሁ ማለት ነው የሚሆንባችሁ። አዎ የሚሆንብን ልበል እስኪ፣ እኛንም እኔንም አንድ ላይ ላካት አይደለም እና ህመም ነው የሚሆንብን ማለት ነው ለማርገዝ ብቻ ከተቀጣቀጠ። ግን enjoy ለማድረግ፣ fun ለማድረግ፣ አብሮ ጥሩ ጊዜ አብሮ ለማሳለፍ፣ በቃ ያ ለመደሰት ከሆነ ያ ነገር እንዴት ነው ጥሩ እንትን ያመጣልናል ማለት ነው፣ ጥሩ ስሜት። ግን ዝም ብለን ለማርገዝ ብቻ ካደረግን ምንም አይነት ጭራሽ ህመም ነው የሚሰማችሁ ማለት ነው። ማርገዝም አይቻልም እና ትንሽ ይከብዳል ለማርገዝ። ከዛ በኋላ ደግሞ ከተደረገ በኋላ አንድ 10 ደቂቃ፣ ከምር እንትኖች ያ ሐኪሞች ናቸው ሲመክሩ የሰማሁት ማለት ነው። ይሄንን ከ10 እስከ 15 ደቂቃ ድረስ ካደረግሽ በኋላ ከባልሽ ጋራ ማለት ነው ሮጠን ሄደን ሽንት ቤት ሄደን ምን እንታጠባለን አይደለም። እንደዛ ከሚሆን አንድ 10 እና 15 ደቂቃ ጋለል ብለሽ እንደዚህ ተኝ ይላል። እንደዚህ ለጥ ብለሽ enjoy ማለት ነው በቃ። ወይ ከባልሽ ጋርም ተቃቅፈሽም ሊሆን ይችላል። ብቻ የሆነ እንዴት ነው relax አድርጊ። አንድ 10 15 ደቂቃ ሮጠሽ ሽንት ቤት አትግቢ። ከዛ በኋላ ተነስተሽ ታጥበሽ ምናምን ነገር yeah enjoy አድርጊ ማለት ነው ከባልሽ ጋራ፣ stress ን አስወግጂ። ከዛ በኋላ ደግሞ በየስንቱ ቀኑ፣ አሁን ለምሳሌ period ሽ የሚመጣብሽ በየስንት ቀኑ ነው ከተባለ በ28 ቀን የሚመጣባቸው አሉ፣ በ30 ቀን የሚመጣባቸው አሉ፣ በ26 ቀን የሚመጣ ብቻ የተለያየ ነው። ሴቶች ሁሉ ያው ምንድነው እንትናችን ምንድነው ያ የሚረገዝበት ሰዓት እንቁላላችን የምትመጣበት ቀን፣ okay፣ በእንትን ላውራ፣ እንቁላላችን የምትፈጠርበት ቀን ለአንዱ ሰው period ኡ ከሄደች በኋላ ከ14 ቀን በኋላ፣ 12 ቀን በኋላ ሊሆን ይችላል። ብቻ የተለያየ ነው ማለት ነው። እና period ሽ በ28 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 ቀን ምንም ማሳለፍ ምንም የማይዘበራርቅ ከሆነ እስከ ስንት ቀን ድረስ ይባላል መሰላችሁ? ከ11 ቀን፣ 12ን፣ 13፣ 14ተኛው ቀን የሚፈጠርበት ቀን ነው የሚባለው ማለት ነው። ግማሹ ቀን ማለት ነው። 14ተኛው ቀን የሚፈጠርበት ቀን ነው ይባላል። እና ምን ታደርጋላችሁ መሰላችሁ? አንዳንድ ሰዎች period ኣቸው 7 ቀን የሚቆይባቸው ይኖራሉ፣ 6 ቀን የሚቆይባቸው ይኖራሉ፣ 3 ቀን የሚቆይባቸው፣ 5 ቀን የሚቆይባቸው ሊኖሩ ይችላሉ ውዶቼ። እና ስለዚህ ምን ማድረግ አለባችሁ መሰላችሁ? Period ኣችሁ እንዳለቀ ትጥጥብ ትሉና ከዛ በኋላ ከባላችሁ ጋራ በየስንት በየቀኑ መቀጣቀጡም ጥሩ አይደለም። ከምር በየቀኑ ጭራሽ እንዴ በጣም አደጋ ነው የሚሆነው በየቀኑ ማለት ነው። ያው ለማርገዝ ሲፈልጉ ከ stress ኣቸው ብዛት በየቀኑ እንትን የሚሉ ሰዎች አሉ። እና በየቀኑ ከሚሆን በየሁለት ሁለት ቀኑ ቢሆን ይመረጣል ማለት ነው። አሁን ለምሳሌ period ሽ እስከ 7 ቀን የሚቆይብሽ ከሆነ ሰባተኛው ቀን ትታጠቢያለሽ አይደለም? የዛን okay፣ በስምንተኛው ቀን ካደረግሽ፣ ከዛ በኋላ ደግሞ 10ኛው ቀን ካደረግሽ፣ ከዛ ደግሞ 12ኛው ቀን ካደረግሽ፣ ከዛ በኋላ 14ተኛው ቀን ካደረግሽ፣ ከዛ በኋላ 16ኛው ቀን ካደረግሽ፣ ከዛ 18ኛው ቀን ካደረግሽ፣ ከዛ 20ኛው ቀን ካደረግሽ፣ ከዛ እንደፈለግሽ ማለት ነው። ለምን ብትሉ ከ10 እስከ 18ኛ ቀን ያለ ቀንን ብታደርጊ ይመረጣል። በጣም ጥሩ ነው። ለምን የዛን ጊዜ ነው የሚረገዝበት ጊዜ ማለት ነው። እና ውዶችዬ ከፈለጋችሁ በየቀኑ ማድረግም ከፈለጋችሁ ምን ታደርጋላችሁ መሰላችሁ? ልክ ግን ከ8ን፣ 9ን፣ 10ን፣ 11ን፣ 12ን፣ 13ን፣ 14ን፣ 15ን፣ 16ን አድርጉ ማለት ነው። ግን በጣም አደጋ ነው። Oh my goodness guys፣ ይሄኛው ትንሽ እንትን ነው። በየሁለት ሁለት ቀኑ በቃ እንዳልኳችሁ በ8 በ10 ምናምን እያላችሁ ማድረግ ማለት ነው። እና እንደዛ አድርጉ። ከዛ በኋላ ደግሞ ለማርገዝ የምትፈልጉ ምን አይነት ስፖርት መስራት አለባችሁ መሰላችሁ? አይምሯችሁ free መሆን አለበት። Stress የምታደርጉ ከሆነ፣ የምትጨነቁ ከሆነ ልጅ የመፈጠሩ እንትን በጣም አናሳ ነው የሚሆነው ማለት ነው። Relax ለማድረግ ደግሞ እንግዲህ ስፖርት የምንሰራ፣ የተመጣጠነ ምግቦች፣ እነዚህ አትክልቶች ምናምን ነገር የምንበላ የምንመገብ ከሆነ፣ እንደው ብቻ ቤት ውስጥ ያለውን ነገር መመገብ። ያው እንግዲህ እኛ ኢትዮጵያውያኖች፣ ኢትዮጵያ ማለት ነው፣ ኢትዮጵያ fresh ነገሮች ናቸው ያሉት። ምንም እንደዚህ ሀገር የቆየ ምን ያለ ምናምን አይደለም ያለው። እና ስለዚህ እሱን ስርት አድርጋችሁ በስርዓቱ መብላት። ከዛ በኋላ ደግሞ ማለት ነው ምን አይነት የእውነት 100%፣ ይሄንን 100% ለምን ብትሉ በራሴም ያየሁት ነገር ነው ማለት ነው። እንደዛውም ደግሞ በሌሎች ሰዎችም ያየሁት ነገር ነው። ብዙ አመት ሞክረው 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 እምቢ ብሏቸው ከዛ በኋላ ስፖርት ገብተው ወዲያውኑ ያረገዙ ሰዎች አውቃለሁ። እኔ ራሴ ማለት ነው እስከ ስንት አመት ድረስ ነው አላረገዝኩኝም? 3 አመት፣ almost 3 አመት ማለት ትችላላችሁ። አላረገዝኩም ነበረ። ናይ 2 አመት፣ 2 አመት አላረገዝኩም ነበረ ማለት ነው። ከዛ በኋላ ከ2 አመት በኋላ ተፈጠረ። ከዛ ያው እንግዲህ በራሴ ስህተት አልሆነም። ከዛ በኋላ ደግሞ አንድ አመት ያህል ቆይቼ ነው ማለት ነው ያዕቆብን ያረገዝኩትኝ። እንዴት መሰላችሁ? ልክ ያዕቆብን ያረገዝኩት stress ን ትቼ free ሆኜ በቃ ምንም አይነት የማርገዝ በዚህ ማርገዝ አለብኝ ብዬ አስቤበት አይደለም ማለት ነው። ዝም ብዬ ያረገዝኩትኝ በቃ ከሆነ ይሆናል፣ ካልሆነ አልተጨነቅኩም ማለት ነው። ያኛውን ግን በጣም ስፖርት ገብቻለሁ። ለምን ዋና ገባሁኝ። Relax guys፣ በጣም ነበረ relax የማደርገው ማለት ነው። እዛ ሄጄ ትንሽ training እሰራና ዱብ ዱብ እላለሁ፣ ሮጥ ሮጥ እልና ከዛ በኋላ ሰውነቴን ትጥብጥብ እልና ከዛ በኋላ ዋና ገባና relax። ለምን ብትሉ እኔ በዛ ሰዓት እንግዲህ በቃ የሆነ በጣም period በሚመጣ ሰዓት በጣም መናደድ ጀመርኩኝ ማለት ነው። እኔ ራሴ እንግዲህ በጣም ትንሽ ነኝ guys፣ ትልቅ ሆኜ አይደለም፣ ትንሽ ነኝ። የሆነ እንዴት ነው ያን ያህል stress የሚያደርገኝ ግን እኔ ቤት ውስጥ ስለነበርኩኝ በቃ ልጅ ፈለግኩኝ። ለምን በጊዜ መጠቀም ነው። እንደዛውም ደግሞ የሆነ አንዳንድ ነገሮች ከተስተካከሉ ቀጥታ ወደ ስራ ወደ እንትን ምናምን ነገር ገባለሁኝ ብዬ ማለት ነው። እና በዛ ሰዓት ግን ቤት ውስጥ ስለሆንኩኝ ሰው ማርገዝና እኔም የሚያጫውተኝ ልጅ ምናምን ነገር አብሬ የሚጫወት ልጅም ፈለግኩኝ ማለት ነው። እና ከዛ በኋላ ዋና ገባሁኝ። ዋና ገብቼ ከያዕቆብ አባት ጋር ፍትት ብትን ነው የምንለው ማለት ነው። በቃ እንዋኛለን፣ እሱም ይዋኛል፣ እኔም እዋኛለሁ። ከዛ በኋላ ወደ ቤት እንሄዳለን። Relax guys, relax በቃ። ከዛ በኋላ ያ እንግዲህ እንትን እንላለን። ከዛ በኋላ ደግሞ በማግስቱም ደግሞ training እሄዳለሁኝ። በቃ ብቻዬንም ሆነ ከሱም ጋር ሆነ ማለት ነው። ብቻዬንም ሆኜ ሄጄ ዋኝቼ ምናምን ነገር relax በቃ አይምሮዬ ምናምን ፍትትት ብሎ ነው የምመለሰው ማለት ነው። ስፖርት ጀመርኩኝ። በቃ ስፖርት እሰራለሁ፣ ትንሽ ዱብ ዱብ እላለሁ፣ እሮጣለሁ ማሽን ላይ። ከዛ በኋላ ዋና ዋኛለሁ። ከዛ በኋላ ደግሞ እቤቴ ገብቼ ደግሞ ከባሌ ጋር ማድረግ ያለብኝን ነገር አደርጋለሁ ማለት ነው ውዶቼ። ከዛ አንደኛ ደረጃ እኔ ረዳኝ የምለው ስፖርቱም እንደዛውም ደግሞ relax ማድረጉም ማለት ነው። ጭንቅላቴን አይምሮዬን busy አለማድረጉ፣ ማርገዝ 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 የሚለውን ነገር አስወገድኩትኝ ማለት ነው። ለምን ራሴን busy ማድረግ ጀመርኩኝ፣ ስፖርት መስራት ጀመርኩኝ። እና ስፖርት አብሶ ዋና በጣም ይጠቅማል። በጣም በጣም እመክራችኋለሁኝ። ማርገዝ እምቢ ያላችሁ ሰዎች እስቲ ሲፈን ምን አለች በሉ፣ ለ5 ወር ያህል ሞክሩ ማለት ነው። 2 ዓመት 3 ዓመት ምናምን ነገር እምቢ ያላችሁ ሰዎች ልትኖሩ ትችላላችሁ። ወይም አንድ ዓመት ምናምን ወይ 6 ወር ምናምን ነገር እምቢ ያላችሁ ሰዎች ልትኖሩ ትችላላችሁ። ዛሬ ዋና ጀምሩ። እንደዛውም ደግሞ ትንሽ ዱብ ዱብ በሉ። በደንብ ቅልጥ ያለ ሩጫ ሳይሆን ዱብ ዱብ። እንደዛውም ደግሞ አንዳንድ ጊዜ ደግሞ walk ማለት ነው። ወጥታችሁ ከባላችሁም ጋር ሊሆን ይችላል ወይ ከሌላ ሰው ጋር walk አድርጋችሁ አይምሯችሁን fresh አድርጋችሁ ለየት ያለ ነገር አይታችሁ ምናምን ነገር ወደ ቤታችሁ ተመለሱ። ዋናም በቃ አልኳችሁ በየ3 ቀኑም ሆነ በቃ በሳምንት ስንት ቀን፣ በሳምንት 3 ቀን 4 ቀን ዋና ሂዱ እና ዋኙ። Relax አድርጋችሁ ነው። ስለ ማርገዝ ምናምን ነገር አታስቡ። ከዛ በኋላ ምን አለች ትሉኛላችሁ። በ3 ወር ወይ በ4 ወር ውስጥ ታረግዛላችሁ ማለት ነው። ስንት ዓመት ሙሉ በቃ ማርገዝ ያልቻላችሁ ሰዎች ይህን አይምሯችሁን free ስታደርጉ ማለት ነው ውዶችዬ። እና ያ ከባላችሁ ጋራ ደግሞ አሪፍ ዝም ብሏችሁ ጸጥ ብሎ ምናምን ነገር እንዴት ነው በቀን ሁለቴ ሶስት ጊዜ ምናምን ነገር ስላረጋችሁ አይደለም። ጭራሽ ያኛው ያለውን የሰውየውን እንትን የያዛችሁትን ሁሉ ሊያፈርሰው ይችላል ማለት አይደለም። እስቲ ትንሽ እንትን ልበል ብዬ ነው። ለማንኛውም ከምር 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 ነው የምላችሁ፣ በየሁለት ሁለት ቀኑ አድርጉ። እንደዛውም ደግሞ ስፖርት walk አብሶ ማለት ነው ከባላችሁ አሁን ኢክሩ ማለት ነው ከባልሽ ጋራ ምናልባት ዋና ላይኖር ይችላል። ቢኖር ዋና ብትዋኝ በጣም ጥሩ ነው ለአንቺ ለአይምሮሽም ለሌላ ለሌላ ነገሮችም ማለት ነው። ለመሮጥም ትንሽ ሊከብድ ይችላል። ያ training ለማድረግ ዝም ብሎ ምንድን ነው ያ ለመሮጥም ትንሽ ሊከብድ ይችላል። ብቻ ግን ከባልሽ ጋራ የሆነ ዱብ ዱብ ብትሉም ጥሩ ነው። እንደዚህ ትንሽ በቃ አንድ 30 ደቂቃ ትንሽ ዱብ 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 ማለት ነው። ጠዋት ጠዋት ወይም ማታ ማታ በሚመቻችሁ ሰዓት ማለት ነው። ከዛ በኋላ ከገባችሁ በኋላ ትጥብ ትሉና ያ ድራሹን ማጥፋት፣ ከዛ በየሁለት ሁለት ቀኑ ድራሹን አጥፊ። እሺ። ከዛ በኋላ እርግዝ ነው የምታደርጊው። ከምር ነው የምልሽ። ዋና አብሶ ካለ ዋና ዋኚ። ከዛ ዮጋ ስሪ። ይሄ እንደዚህ ብለው ከዛ እንደዚህ ይሉና እንዲህ ታደርጊያለሽ። ከዛ በኋላ ይሄንንም እንደዚህ እንደዚህ እያደረግሽ እንትን ስትይ ፍትት ፍትትት ነው የምትይው። በቃ ከባልሽ ጋር walk አድርጊ፣ ማታም ሆነ ጠዋት በቀን አንድ ጊዜ relax አድርጉ። ከዛ በኋላ ስትገቡ የምትሰሩትን ስሩ። ከዛ በኋላ ደግሞ ሮጥ ሮጥ በሉ፣ ወጣ ብላችሁ ስትገቡ ደግሞ ትጥብጥብ ብላችሁ የምትሰሩትን ስሩ። ከዛ በኋላ ደግሞ ዋና ደግሞ አብሶ ዋና የሚዋኝበት ቦታ ካለ ደግሞ፣ ኧረ እኔ ወንዝ ውስጥ አላልኩም guys፣ ወንዝ ውስጥ ሳይሆን ገንዳ ያለበት ቦታ ከሆነ ማለት ነው። ዋና አሁን አዲስ አበባ ሞልቷል። አሁን ስፖርት ቤቶች አለ እና እነሱ ጋር ደግሞ አላቅም እንግዲህ ይኑር አይኑር አላቅም። ይኖራል ግን I don't know አላቅም። ናዝሬት ምናምን አለ እና ዋና ዋኝ። ከዛ በኋላ በቃ ምንድነው አዲስ አበባ ምናምን ነገር ስትሄጂ ራሱ ቲጂ ጋር ስትሄጂ እኔ ዋና እንሂድ ምናምን ነገር ብለሽ relax አድርጊ። የዛለታ ከባልሽ ጋር አዲስ አበባ ስትሄጂ ደግሞ ማለት ነው ልክ period መጥቶብሽ ከሆነ period ሽ ካለቀ ከሁለተኛው ቀን በኋላ ሂጂ ማለት ነው። በስምንተኛው ቀን ወይም በዘጠነኛው ቀን ምናምን ነገር ሂጂ። ከዛ በኋላ የዛለታ ከባልሽ ጋር አንድ 3 4 ቀን ምናምን ነገር ካደርሽ ማለት ነው ሄደሽ 2 ቀን ምናምን ዋናሽን ዋኝተሽ ከባልሽ ጋር ከዛ walk ማድረግም ጥሩ ነው። Walk አድርጉ፣ training ስሩ፣ ጥሩ ነገር ብሉ፣ አይምሯችሁን free አድርጉ። Period ኣችሁ ሲመጣ አሁንም መጣ ወይኔ ማርገዝ እኮ ፈልጌ ነበር አትበሉ ውዶች። እና ያ አሪፍ ስራ ስሩ ደግሞ አሪፍ ስራ ማለት ነው። እንደዚህ እንደዚህ ብሎ ይሄኛው በጣም አሪፍ እንትን ነው ሲባል ሰምቻለሁ። Seriously ከምር ነው የምላችሁ። ምናልባት ባለጌ ምናምን ነገር ሊሉኝ ይችላሉ። አዎ ዝም ብለሽ ንኮ ኧረ አትንካኝ እያልሽ ተኝና ከዛ እንዴ እንዴት እምቢ አለኝ፣ ማርገዝ እኮ ፈልጌ ነበር እምቢ አለኝ፣ እንዴት ነው የማላረግዘው? እንደዛ እንዳትሉ በደንቡ አድርጉ፣ በደንቡ training ስሩ፣ አይምሯቸውን free አድርጉ። Seriously የእውነት ነው የምላችሁ። ዋናዋን ሞክሯት፣ እንደዛ walk ኳን ሞክሯት፣ ስፖርቷን ሞክሯት። ከዛ ደግሞ በየሁለት ሁለት ቀኑ ሞክሩት ማለት ነው። ከዛ በኋላ ደግሞ ጣጥ ብላችሁ ብላችሁ ሮጣችሁ ሽንት ቤት ገብታችሁ ተጠጠጠጠ አትበሉ። አንድ 10 ደቂቃ 15 ደቂቃ አቆዩት። እንዴ ቆይ ይረጋጋ ብላችሁ እንደዚህ ጋለል ብላችሁ ተኝታችሁ ቆይ በል ግባ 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 እያላችሁ እንደዚህ እንደዚህ እያደረጋችሁ ቆዩ። ከዛ baby ይመጣል ማለት ነው። እንግዲህ ፈጣሪ ለሁላችሁም ጤነኛ ልጅ ይስጣችሁ እ ጤነኛ ልጅ የሚጦራችሁ እ የሚያኮራችሁ፣ የምትኮሩበት፣ ሰላም የሚሰጣችሁ፣ ፍቅር የሚሰጣችሁ ያ እንደዚህ አይነት ልጅ ይስጣችሁ። ኢክሩዬ እርግጠኛ ነኝ አሁን በቅርቡ የልጅ እናትና የልጅ አባት እንደምትሆኑ 100% አረጋግጥልሻለሁ ማለት ነው። ፈጣሪ ልጅ ይስጣችሁ። የምመክርሽ ነገር stress አታድርጊ፣ enjoy አድርጊ ከባልሽ ጋራ ማለት ነው። እንደዛውም ደግሞ ቀንሽን ጠብቂ ማለት ነው። ይሄ ልክ በየሁለት ሁለት ቀኑ እንዳልኩሽ ማለት ነው። ልክ period ሽ በስድስተኛው ቀን የሚሄድ ከሆነ በስምንተኛው ቀን፣ በ10ኛው ቀን ምናምን እያልሽ በየሁለት ሁለት ቀኑ አድርጊ። ቀን በቀን ካደረግሽም ትንሽ አደጋ ነው ማለት ነው። እና እኔ እንጃ ቀን በቀን በጣም ግን ከተቻለ አድርጉ። ስላያችሁ ስለተመለከታችሁ በጣም አመሰግናችኋለሁ። So እርግጠኛ ነኝ ጅን ባለጌ ምናምን ነገር የምትሉ ልጆች ካላችሁ ዝም ብላችሁ ተጠቅልላችሁ ተዩ። ባላችሁ ነካ ሲያደርጋችሁ ወይ አትንካኝ፣ ኧረ በእናትህ ምናምን እያላችሁ ተሽኮርመሙ። ከዛ በኋላ እንዲህ ልጅ እምቢ አለኝ በሉ። እሺ ልጅ እንግዲህ በምን እንደሚመጣ ሁላችንም እናውቃለን። በመጓሸም ነው፣ ያ የአካል እንቅስቃሴ በማድረግ ነው አይደለም፣ ባባ ለማለት ቡቡቡም ነው። በዛ በዛ ነው የሚመጣ። ማንም ሰው ሳይነካኝ ነው ኧረ እኔ ያረገዝኩት የሚሉ አሉ እኮ አንዳንድ ሰዎች አርግዘው ከዛ በኋላ ምጣቸው ሲመጣ እንዴ አንድ ልጅ አውቃለሁኝ አሁን ለምሳሌ እንደዛ ያለች ማለት ነው። እንዴ ኧረ እኔ ከማንም ጋር አድርጌ አላቅም፣ እኔ ከማንም ጋር ተገናኝቼ አላቅም፣ እንዴት አረገዝኩኝና እንዴት ልወልድ ነው ምናምን። ሆዷ አያስታውቅም። ታውቃላችሁ ምን ሆነ መሰላችሁ? ሆዷ አያስታውቅም፣ ምንም ነገር ሆድ የላትም። ከዛ ምጧ መጣ። እኛ ውፋሬ መስሎን ነበር፣ ውፍረት መስሎን ነበር። ምጧ ሲመጣ ከዛ በኋላ ሐኪም ቤት ተሯሩጠው ሰዎቹ ሲያወስዷት ልጅ ነው ተባለ። ከዛ እንዴ እኔ ከማንም ጋር አድርጌ አላውቅም፣ ከየት መጣ ይሄ ልጅ? እና ታዲያ እንደዚህ ሆዷ ውስጥ እንደዚህ ያስገቡላት ማንም ሰው ጋራ ሳታደርግ እንዲህ አድርገው እንደዚህ የሚዋጥ ነገር ነው አስውጠዋት ነው ዋይ እንዴ። ከዛ በኋላ መጨረሻ ላይ ምን አለች መሰላችሁ? ከሆነ ቻይና ጋራ አንድ ጊዜ አድርጌ ነበረ። ከዛ በኋላ ግን አንድ ሰው አላቅም፣ ምንም ነገር አድርጌ አላቅም። ከአንድ ቻይና ጋራ ግን አብረን ከምንሰራው ሰውዬ ጋራ ግን አንድ ጊዜ አድርጌ ያለው ብላ እርፍ ማለት ነው። እና እኔ አድርጌ አላቅም በፍጹም በፍጹም። ከየት መጣ ይሄ ልጅ በመጀመሪያ ማለት ከዛ በኋላ ስታይ ሲያወጣጧት እንዴ ከሆነ ቻይና ጋር አድርጌ ነበረ ብላ እርፍ ማለት ነው ውዶች። እና ምንም አያሳፍርም። ይሄ normal ነገር ነው፣ ያለ ነገር ነው፣ natural ነገር ነው። በቃ ፈጣሪ የሰጠን ነገር ነው። ይኸው ብሎ እንካችሁ ብሎ እላችን ላይ ይዘነው የምንሄደው ነገር ነው። ምንም የሚያሳፍር ነገር የለም። ይዘነው እንድንሄድ ብቻ አይደለም፣ ይዘነው ጸጥ ብለን እንድንንቀሳቀስ እንድንኖር ብቻ አይደለም። ስንኖር ደግሞ የተሰጡን ነገሮች ሁሉንም የሆነ ነገር ጥቅም አላቸውና እንድናደርግበት ነው። ያን ያህል ምንም የሚያሳፍር ነገር የለም ማለት ነው። እኛ ጋር ነውር ነውር በጣም ይበዛል አይደለም? ስለማንኛውም ቻው ዋይ ቻው ቻው፣ ደህና ሁኑ።